ምን አይነት ሴት መሰልኩ? እንደዚህ እርካሽ ሴት እንደማንኛውም እንደምታያቸው አይነት እርካሽ ሴት አይደለሁም። እሺ ሄደህ እነሱ መጠየቅ ትችላለህ። አታፍርም ትንሽ እንኳን? እንዴት ነው እንደዚህ የምትደፍረኝ?
እኔ እንደዛ አላሰብኩም።
እንዴት እንደዚህ ትላለህ? እንዴት እንደዚህ ትላለህ?
እኔ እንደዛ አላሰብኩም። መረዳት ያለብሽ ነገር እዚህ ጋር ይኸውልሽ፣ እኔ እንደዛ አላሰብኩም።
እየነገርኩህ እኮ ነው። በጣም ወዶ ሰውና የምታመንለት ሰው አለ። እንዴት እንደዚህ ትላለህ? ትንሽ አታፍርም እንዴ? ምን አይነት ሰው ነህ? በጣም ባለጌ ነህ። እሺ ጭራሽ ገላዬን አሳልፌ ለማንም ቸርችራ እንዴ የምትጠብቀው?
እሱን እንደው ከምትጠብቂ ቢያንስ ክለብ ውስጥ ስትሰሪ ደህና ደህና ሰዎች መቼም ታገኛለሽ አይደለ?
አዎ እሱማ አይጠፋም እኮ ሰው። ግን እኔ ደግሞ መታመን ነው የምፈልገው። ማለት ፍቅሬን ክጄው በዛ ላይ ቃል ገብቼለታለሁ እና ቃሌን ጠብቄ ነው መገኘት የምፈልገው። ቃሉን መስበር አልፈልግም።
Okay፣ ለቃልሽ ነው ወይስ ከልብሽ ለምታፈቅሪ ነው?
ስለማፈቅረውም ነው፣ ቃሌንም መጠበቅ እፈልጋለሁ። ምክንያቱም በጣም ነው የምወደው።
ሁሉም ገላሽን ራሱ አለመሸጥሽ።
እንዴ የሚያምነኝ አይመስለኝም። ማለት ጥሩ ነገር አይፈጠርም፣ ይናደዳል ብዬ አስባለሁ እና እንዲያዝንብኝ ደግሞ አልፈልግም። ምክንያቱም እንዳልኩ በህይወቴ በጣም ትልቅ ቦታ የምሰጠው ሰው ስለሆነ እንዲቀይመኝ ጭራሽ እንዲያዝንብኝ አልፈልግም።
እኮ ስልሽ እዚህ ጋር ፈልገሽ ያደረግሽው ነገር አይደለም እኮ፣ ይህንን ነገር ተቸግረሽ የገባሽበት ነገር ነው።
አዎ እሱማ እንዴ የምበላው መጠጣው ሳጣ ያደረግኩት ነገር ነው። ማለት አንድ ሰው እጅና እግር ኖሮ ቁጭ አትልም እየተቸገርክ፣ ሰው ራሴን እንደዛ ላሰራው ብዬ ያደረኩት ነገር ነው። የምበላው መጠጣው ሳጣ፣ ትምህርቴንም ደግሞ በጣም መማር እፈልጋለሁ እና ግድ ሲሆንባት ላይ ህይወት ሲያስገድድ የምታደርገው ነገር አለ አይደል? እንደዛ ሆኖብኝ ነው። ምን ላድርግ ብለህ ነው። ቤተሰብ ጋር ደግሞ አይሆንም። ምክንያቱም እሱን መርጬ ነው ትቼው
የሄድኩት። ተጣልተሽ ነው እንደ የወጣሽው? እሱን መርጠሽ?
አዎ። እና ከእሱ ከቤተሰቦቼ ጋር ስለተጣላሁኝ እንደዛ ማድረግ አልቻልኩም።
ሰላም ሰላም ተመልካቾቻችን እንደምናችሁ። ይህ የሰላዮቹ ፕሮግራም ዛሬም እንግዲህ በአዲስ የስለላ ቪዲዮ መጥቷል ማለት ነው። አንድ ወንድማችን ከኢሮፕ ሀገር ሚስቴን ሰልሉልኝና ጠርጥሬያታለሁ ብዙ ወሬ እየሰማሁ ነው ብሎ ነበር። እሱ እንግዲህ በሰጠን ማስረጃዎች መሰረት እሷ ትገኛለች በሚባሉበት አካባቢዎች ሁሉ እየተገኘን መውጫ መግቢያን ሁሉ አጣርተን እንግዲህ እናቀርባለን ማለት ነው። ሙሉ ቪዲዮን ተከታተሉ፣ አብራችሁን ቆዩ። Subscribe፣ like፣ share ማድረጋችሁን አትርሱ እና ደግሞ በ thanks button እታች ባለች በ thanks button ኗ አበረታቱ ማለት ነው። እንድንፈትንላችሁ ወይም ደግሞ የተበላችሁት ብር ካለ እንድናስመልስላችሁ የምትፈልጉ ውድ ቤተሰቦቻችን፣ ወንድም እህቶቻችን እታች ባለው ስልክ ቁጥር አዋሩን። ምንም ነገር ቢሆን እስከ የትኛውም ደረጃ ድረስ ሄደን እናስመልስላችኋለን ማለት ነው። እናመሰግናለን። እኮ በደምብ ሳናወራ ነበር የተኛሽው ቴሌግራም ላይ።
አዎ እንቅልፍ የመጣና ተኛው።
ባለፈው ያልኩሽን ስራ ታዲያ እንዴት ታሰብሽበት?
ኧረ ምንም የምታስብበት ነገር እኮ አይደለም ማለት አይሆንም።
እንደዛ ከሆነ ግን ስለ አንቺ እኮ ምንም ነገር አልነገርሽኝም። 2 ሳምንት ስናወራ ምንም ስለ አንቺ የነገርሽኝ ነገር የለም፣ የማውቀው ነገር የለም ከስምሽ ውጪ ማለት ነው እና ከስራሽ ቦታ ውጪ ምንም ስለ አንቺ የማውቀው ነገር የለም።
ምንም ችግር የለውም እኮ፣ ምንም ማወቅ ፈልገህ ነው? ማወቅ የፈለግከው ነገር ንገረኝ።
ሁሉንም ነገር በቃ ማርታ ማነች? ምንድነች? ከየት ነው የመጣችው? የአዲስ አበባ ልጅ ነች ወይ? ፍቅረኛ አላት? ልጅ አላት? ሁሉንም ነገር ማለት ነው ማወቅ እፈልጋለሁ።
እሺ ማርታ ማለት ያው ክፍለ ሀገር ነው የተወለድኩት። ቤተሰቦቼ ጋር ነበር የምኖረው። ትምህርቴን እማር ነበረ። ከዛ በጣም ወደው በጣም ማከብረው በቃ ለእኔ በህይወቴ በጣም ልዩ ቦታ የምሰጠው ፍቅረኛ አለኝ እና ከእሱ ጋር እዚህ ነበር የምንኖረው እና እዚህ ለመኖር ብለን ትቼው መጣሁኝ። ትምህርቱንም ከቤተሰብ ጋርም ተጣልተን እና በቃ እንጃ ምን ልበልህ በጣም በቃ በጣም ብዙ ነገሬ ነው። በቃ በቃላት ከምገልጽልህ በላይ በጣም የሚገርም ሰው ነው እና
ባልሽ ነው?
አዎ ማለት ፍቅረኛዬ ነው።
ወልዳችኋል?
አይ አልወለድንም።
ማለት ለምን እንዴ?
ማለት እዚህ አብረን ነበር የምንኖረው ተከራይተን። ከዛ በኋላ ሹፍርና ይሰራ ነበረ። ከዛ በኋላ በጣም አስቸጋሪ ሆነብን። ማለት ሹፍርናው ያው እንደምታውቀው ብዙ አይደለም ገቢው። ከዛ በኋላ የውጭ እድል አገኘና ውጭ ሄደ። እኔም ትምህርቴን ትቼው ማታ ማታ ክለብ ቤት መስራት ጀመርኩኝ።
ማለት ውጭ ከሄደ ለምን ክለብ መስራት አስፈለገ?
የቀን እየተማርኩኝ። ደውሎልኝ አያውቅም። ማለት ትቶኝ መሰለኝ ያው ውጭ እየኖረ እኔ ማለት ያው ሁሉ ቆንጆ እያለ ውጭ መቼም እኔ ይመርጠኛል ተመልሶ ይመጣል ብዬ አላስብም።
ከዳሽ? እኮ በዛው ቀረ ከዳሽ ማለት ነው።
እንግዲህ ተደዋውለን አናውቅም። ደውሎልኝ አያውቅም። ፈልጎኝ መጥቶ አያውቅም። እንግዲህ እኔም እሱን ለመፈለግ ብዙ ሞክሬያለሁ፣ ግን ምንም በምንም መንገድ ላገኘው አልቻልኩም።
ታዲያ ቆይ ስልሽ ቤተሰብ ጋር ለመመለስ አልወሰንሽም? ክለብ ውስጥ እኮ በጣም ከባድ ነው የክለብ life።
አዎ በጣም አስቸጋሪ ነው። ግን ያው የምበላው የምጠጣው ሳጣ ትምህርቴንም ደግሞ በጣም መማር እፈልጋለሁ እና ግድ ሲሆንባት ላይ ህይወት ሲያስገድድ የምታደርገው ነገር አለ አይደል? እንደዛ ሆኖብኝ ነው። ምን ላድርግ ብለህ ነው። ቤተሰብ ጋር ደግሞ አይሆንም። ምክንያቱም እሱን መርጬ ነው ትቼው የሄድኩት።
ተጣልተሽ ነው እንደ የወጣሽው? እሱን መርጠሽ?
አዎ። እና ከእሱ ከቤተሰቦቼ ጋር ስለተጣላሁኝ እንደዛ ማድረግ አልቻልኩም።
እሱስ ታዲያ ስልሽ እንዴት ቤተሰብሽን ለሱ ብለሽ ትተሽ እንዴት እሱ ራሱ እዛ ሄዶ ሊከዳሽ ይችላል ስልሽ እስካሁን እንዴት ሊጠፋ ይችላል?
እሱ ብዬ ቤተሰቦቼን ጥዬ ትምህርቴን ጥዬ ከተወለድኩበት ቀዬ ትቼ ነው እዚህ ድረስ መጥቼ አብሬው እየኖርኩ የነበረው እና ግን ከ3 ወር በኋላ ደወለልኝ።
Okay፣ አልከዳሽም ማለት ነው።
አዎ፣ ስላልተመቻቸለት ነበረ። እኔ እንደውም ይመጣል የሚመለስ አልመሰለኝም ነበር፣ የረሳ ይመስለኝ ነበር።
በዛ የቀረ ማለት ሌላ ሚስት ምናምን ያዘ።
አዎ፣ እንደዛ መስሎኝ ነበር በእውነት። ይሄን ሁሉ ጊዜ ሲቆይ አስችሎት እንደዚህ ይቆያል ብዬ ስለማላስብ እንደዛ ነበር የመሰለኝ።
ታዲያ ቆይ ከደወለ በኋላስ ምን ነበረ ለ3 ወር ስልሽ እንደዛ የጠፋበት ምክንያት ምናምን ነገሮች?
ስላልተመቻቸለት እንደሆነና ከዛ ትንሽ ሳንቲም ላከልኝ፣ አሁን ላይ እየረዳኝ ነው ምናምን ነገር ነው፣ የሆነ እንትን እያልኩ ነው። ቢያንስ አንደኛውን ክለብ ቤት ብቻ ነው እየሰራ ያለው፣ እሱም ለትንሽ ጊዜ ነው እና የሆነ አሁን ልትሆው ነው፣ በቅርቡ የራሴ ቡቲክ ቤት ሊከፍትልኝ ነው፣ እያመቻቸን ነው። በጣም በቃ እንዴ አዎ ያውቃል።
ያውቃል ግን እሱ? ስልሽ ክለብ እንደምትሰሪ ያውቃል?
አይ ስለሱ አልነገርኩትም። እሱንማ ካወቀ ጥሩ አይሆንም፣ ደስ አይለው።
ቢያውቅ ምን ይፈጠራል?
እንዴ የሚያምነኝ አይመስለኝም። ማለት ጥሩ ነገር አይፈጠርም፣ ይናደዳል ብዬ አስባለሁ እና እንዲያዝንብኝ ደግሞ አልፈልግም። ምክንያቱም እንዳልኩ በህይወቴ በጣም ትልቅ ቦታ የምሰጠው ሰው ስለሆነ እንዲቀየመኝ ጭራሽ እንዲያዝንብኝ አልፈልግም።
እኮ ስልሽ እዚህ ጋር ፈልገሽ ያደረግሽው ነገር አይደለም እኮ ይህንን ነገር ተቸግረሽ የገባሽበት ነገር ነው።
አዎ እሱማ እንዴ የምበላው መጠጣው ሳጣ ያደረኩት ነገር ነው። ማለት አንድ ሰው እጅና እግር ኖሮ ቁጭ አትልም እየተቸገርክ፣ ሰው ራሴን እንደዛ ላሰራው ብዬ ያደረኩት ነገር ነው። ግን ያው የሚያዝንብኝ ይመስለኛል።
እሱ ልክ ነሽ፣ ግን ካስረዳሽው ይሄን ያህል ያዝንብሻል ብዬ እኔ ደግሞ አላስብም። ምክንያቱም እሱን ተማምነሽ ነው ከቤተሰብሽ የመጣሽው። በዛ ሰዓት እሱ ነበር የሚያኖርሽ፣ አንቺ ተማሪ ነሽ። ጥሎሽ ሲሄድ ያለሽ አማራጭ እንደውም እኮ መስራቱ እንደውም አሪፍ ነው። እንደ ሌሎቹ ሰዎች እኮ እንደውም ገላሽን ራሱ አለመሸጥሽ ወደ ስራ ራሱ መግባትሽ እኮ ጠንካራነትሽን ነው የሚያሳይ እንጂ ደካማ ብትሆኚ እኮ በአጭር ጊዜ ውስጥ የምታገኝበትን ብር ፈልገሽ ያው ገላሽን መሸጥ ወይ ማሳጅ ቤት መስራት ነው። ሌላ አማራጭ የለሽም። ስለዚህ ይሄ ነገር ቢያንስ እንኳን ቢያቅም አንቺን ይጣላሻል ወይም ደግሞ ከአንቺ ጋር ይቀያየማል የሚል ሀሳብ እንደኔ እንደኔ የለኝም ማለት ነው። በደንብ ካስረዳሽው እሱ።
እስቲ አስረዳዋለሁ፣ እሞክራለሁ። ያው ይረዳኛልም ብዬ እኮ አስባለሁ። ግን ያው አለ አይደለ የምትወደው ሰው የማይሆን ቦታ ላይ ማየት አትፈልግም እና እምነቴንም ማጣት አልፈልግም። ምክንያቱም ይሄን ያህል ጊዜ ጠብቄዋለሁ። ለጠበቅኩበት ዋጋ ደግሞ እፈልጋለሁ፣ ማለት እንደታመንኩለት እንዲገባው እፈልጋለሁ። ለዛ ነው።
Okay። እዚህ ጓደኞች ምናምን አላፈራሽም? ብቸኝነት እንዴት ነው? ቆይ።
አይ ምንም አይልም። ማለት ብዙ ጊዜ ስራ ነኝ ትምህርት ነኝ እና ያን ያህል ጓደኞች የሉኝም። ትንሽ የምቀራረባቸው እንጂ ያን ያህል ጓደኛ የለኝም፣ ጊዜ የለኝም።
ታዲያ ቆይ ስልሽ አሁን እሱን እንደው ከምትጠብቂ ቢያንስ ክለብ ውስጥ ስትሰሪ ደህና ደህና ሰዎች መቼም ታገኛለሽ አይደለ?
አዎ እሱማ አይጠፋም እኮ ሰው፣ ግን እኔ ደግሞ መታመን ነው የምፈልገው። ማለት ፍቅሬን ክጄው በዛ ላይ ቃል ገብቼለታለሁ እና ቃሌን ጠብቄ ነው መገኘት የምፈልገው። ቃሉን መስበር አልፈልግም።
Okay፣ ለቃልሽ ነው ወይስ ከልብሽ ለምታፈቅሪ ነው?
ስለማፈቅረውም ነው፣ ቃሌንም መጠበቅ እፈልጋለሁ። ምክንያቱም በጣም ነው የምወደው።
መቼም ይሄን ያህል 3 ወር ሙሉ በችግር ጊዜ ስታሳልፊ ዞር ብሎ ያላየሽን ሰው እንዴት ነው በጣም ነው የምወደው ለቃሌ ይጠበቃል ምናምን የምትይው? ግራ የሚያጋባ ነገር ነው።
ምን ማለት ነው? ማለት እንዴት ነው እንደዚህ የምትለው? እየነገርኩ ነው፣ ስላልተመቻቸለት ነው 3 ወር ያልደወለው እንጂ ረስቶኝ አይደለም። እኔ እንደውም እንደዛ አስቤ ነበር፣ ግን አይደለም። 3 ወር በኋላ ደውሎልኛል፣ ስላልተመቻቸለት ነው። በዛ ላይ በጣም እንደሚወደኝም እንደምወደውም አውቃለሁ። እና እባክህን ከቻልክ እንደዚህ አትበል።
እኔ እንደ ወንድም ነው፣ ግን ስታስቢ ስታስቢ ፈረንጅ ሀገር ነው የሚኖረው የሰውዬ። እዛ ምን ይኑረው ምን ያርግ፣ ሚስት ይኑረው ልጅ ይኑረው አይታወቅም። አስቢ። ባለፈው እንደነገርሽኝ ብዙ አመት ሆኖሻል ከሄደ በጣም ብዙ አመት ሆኖታል።
ለምን ዝም አትልም እንዴ?
እና የሆነ ነገር እንኳን እሱ እዛ ቢኖረው ስልሽ ያው 50 50 ማሰቡ አይከፋም ስታስቢ ማለት ነው እንደ ሰውኛ።
አይ ችግር የለውም። በጣም አመሰግናለሁ አስተሳሰብህ። Thank you። እኔ በጣም እርግጠኛ ነኝ እንደዚህ እንደማያደርግ፣ በጣም ነው የማምነው።
እሱማ እኮ ማንም እኮ ያደርጋል አይባልም።
ከራሴ በላይ አምነዋለሁ።
ማንም ያደርጋል አይባልም እኮ፣ ግን እኔ እንደ ሰው እኔም ወንድ ነኝ እኮ፣ ወንድ ሆኜ ነው እንደ ወንድ ነው እኔ እየነገርኩሽ ያለሁት። ምክንያቱም እዛ ውጪ ያሳስታሉ፣ እዛ ሁሉም ነገር ሀላል ነው፣ ሁሉም ቦታ normal ነው። በፓንት ተገላልጦ መሄድ እንደፈለጉ ነው። ያ ልጅ እንዴት ነው የማይሳሳተው? እኔ እኮ ነገ ላይ እንዳትጎጂ ብዬ ነው እኮ ላንቺ እንዲህ የምነግርሽ እንጂ እኔ ከእሱ አጣልቼ ለራሴ ላደርግሽ ነው ፈልጌ እኮ አይደለም።
አመሰግናለሁ ለአስተሳሰብህ። ግን በቃ ከዚህ በላይ ምንም እንድትል አልፈቅድልህም። በጣም እርግጠኛ ነኝ። ራሴን ከማምነው በላይ እሱን አምነዋለሁ። እንዴት እንደምተማመንበት እኔ ነኝ የማውቀው። ለምን አትተወኝም ግን? ምን ሆነህ ነው?
ያው መጨረሻ ላይ የምናየው ይሆናል እንግዲህ። ያው ዞረሽ ዞረሽ መጥተሽ ያው እኛው ላይ ነው የምታለቅሺው ነገር እዚህ ጋር ቢፈጠር።
አይ አልጠይቅህም። ስለ እርዳታ አመሰግናለሁ። ገና ለገና ልትጠይቀኛለች ትችላለች ብለህ እንደዚህ አትበል።
ስለማታውቀው ሰው ደግሞ ሰው እንደዚህ ማውራት ጥሩ አይደለም።
ያው ከነገርሽኝ አንጻር መገመት እኮ አይከፋም እኮ።
እኮ ከምነግርህ ነገር አንጻር በቃ ያንተ ግምት ነው እንጂ የሆነውና የሚሆነውን ደግሞ የማውቀው እኔ ነኝ። ምክንያቱም ውስጥ የሚሰማኝን እኔ ነኝ የማውቀው። ያለንን ቃልና እምነት እኔ ነኝ የማውቀው።
እኮ ስልሽ ይሄን ያህል እንደዚህ መሆንም አይጠበቅብሽም፣ መናደድም አይገባሽም።
በቃ ዝም በል በእናትህ። ምን ሆነክ ነው? ለምንድን ነው እንደዚህ የምትለው? ስለማታውቀው ሰው አታፍርም እንዴ?
እዚህ ጋር እኮ እኔ እኮ ምንም ያደረኩሽ ነገር የለም እኮ እናቴ። እዚህ ጋር እኔ ነገ ላይ የሆነ ነገር እንዳትሆኚ ይኸው እዚህ ጋር የሆነ backup ነገር ብትይዢ more አሪፍ ነው።
በምንም ታምር እንደዛ አላደርግም፣ እየነገርኩ ነው። እናም ደግሞ ስለ እርዳታ በጣም ነው የማመሰግነው እንዳልኩ።
እሺ የሆነ እኔ ጋር አንድ ሁለት ስራዎች አሉ። ዛሬ መቀጠርኩኝ ስለ አንቺ ማወቅ ፈልጌ ምናምን ያልኩሽም እሱም አሁን ስለ አንቺ ማወቅ ፈልጌ ነው። ግን የኔ ጓደኞች አሉና እኔ ስራ የሚያሰሩ ቦስ የሚባሉ ሰዎች ማለት ነው። እነሱ አይተው ስለተመቸሻቸው ሊያወሩሽ ፈልገው ነበርና አናግርልን ብለውኝ ነው።
ምን አይነት ስራ ነው?
በቃ ከኛ ጋር ምንድነው ይሄ አሁን ላይ ሴቶቹ እንደሚሰሩት ነገር አለ አይደለ? ጊዜ እናሳልፍ ምናምን ነገር
ጭራሽ
እንደዛ ነውና የምፈልገውን ነገር መኪናም ይሁን ቤትም የምፈልገውን ነገር ሁሉ እናደርግላታለን ነገር ነው ያሉኝ። እዚህ ጋር ግን እኔ እዚህ ጋር ነገር ይፈጠር እኔ አያገባኝም ብዬ ነው። አንተ ብቻ ዝም ብለህ ጠይቅልን፣ ሌላውን ነገር እኛ እንወጣዋለን ነው ያሉኝ።
ልትሰማኛለህ? እኔ ስታይ ምን አይነት ሴት መሰልኩ? እንደዚህ እርካሽ ሴት እንደማንኛውም እንደምታያቸው አይነት እርካሽ ሴት አይደለሁም። እሺ ሄደህ እነሱ መጠየቅ ትችላለህ። አታፍርም ትንሽ እንኳን?
እኔ እኔ እንደዛ አላሰብኩም።
እንዴት ነው እንደዚህ የምትደፍረኝ? እንዴት እንደዚህ ትላለህ? እንዴት እንደዚህ ትላለህ?
እኔ እንደዛ አላሰብኩም። መረዳት ያለብሽ ነገር እዚህ ጋር ይኸውልሽ፣ እኔ እንደዛ አላሰብኩም።
እየነገርኩህ እኮ ነው። በጣም ወዶ ሰውና የምታመንለት ሰው አለ። እንዴት እንደዚህ ትላለህ? ትንሽ አታፍርም እንዴ? ምን አይነት ሰው ነህ? በጣም ባለጌ ነህ። እሺ ጭራሽ ገላዬን አሳልፌ ለማንም ቸርችራ እንዴ የምትጠብቀው?
ለምን አትረጂኝም? እኔ እንደዛ አይደለም።
ይኸውልህ እንደዚህ ማድረግ ፈልግ ነው።
ጠይቅልን ተባልኩ እንጂ እኔ አድርጌ እያልኩሽ አይደለም።
በጣም ነው የማዝነው። እውነት በጣም ነው የምታሳዝነው። አሳፋሪ ነህ። እሺ በስመ አብ ድፍረት ብቻ በቂ ነው።
ትንሽ እንኳን ልታዳምጪኝ የማትሞክሪ?
ምንም ለምንድን ነው የማዳምጥህ? ከማንም ሀብታም ጋር ልጋደም፣ ከማንም ሽማግሌ ጋር እንዴት ነው የምታስበው? እኔ እንደዚህ አይነት ቆሻሻ አስተሳሰብ ቢኖረኝ ነው ድሮ ነበር ቢያልፍልኝ። ለምን ይመስልሃል ያ ሁሉ እንደዛ የምበላው የምጠጣው አጥቼ የተቸገርኩ እንደዚህ እየተቸገርኩ የጠበቅኩት እኮ እምነቴን ቃሌን ለመጠበቅ ነው፣ የምወደውን ሰው ለመጠበቅ ነው የሁሉ ነገር ያደረኩት። እንደዚህ ማድረግ ብፈልግ እኮ በጣም ቀላል ነበረ። እንዴት እንደዚህ ትላለህ? በጣም አሳፋሪ ሰው ነው እውነት። በጣም ነው የማዝነው።
በስመ አብ እኮ ጥሩ ነበረ።
ከዚህ በላይ እኔ ምንም የምልህ ነገር የለም። በጣም የምታሳፍረው እውነት፣ በጣም ባለጌ ሰው ነህ። ስራ ይሄ ስራ ነው ሲጀመር፣ ህሊናህን ሸጠህ ነው እንደዚህ የምታደርገው። ስራ አይደለም ይሄ።
እውነቱን ለመናገር እኔ ሴት ብሆን ኖሮ አደርገው ነበር፣ እውነቱን ለመናገር ማለት ነው። ምክንያቱም ቤት መኪና ከገዙልኝ እነዚህ ሰዎች
እየነገርኩህ ነው እኮ በጥቅማ በጥቅማ ጥቅም ፍቅርህን አትለውጠውም።
አንድ ቀን አዳር ነው እዚህ ጋር።
እሺ እምነትና ፍቅር ይለያያሉ፣ ቃል ይለያል። እሺ መኪና፣ ቤት ቅራቅንቦ ነገሮች ናቸው። በህይወት ስትኖር የምታገኘው ነገር ነው፣ ሰርተህ የሚገኝ ነገር ነው። እኔ ቆዳዬን እንዴት ነው ሰውነቴን እንዴት ነው እንደዚህ የማደርገው? በፍጹም ነው የማላደርገው። ማሰብ ራሱ በጣም ነው የምታሳዝነው። እውነት በጣም ነው የማፍረው። እንደዚህ አይነት ሰው አትመስለኝም ነበር። እንዴት ስራ ትላለህ? ይሄንን እንዴት? በጣም ነው የማዝነው። እሺ ከአንተ የማልጠብቀው ነገር ነው። በጣም ነው የምታሳዝነው።
ለምን እንደዚህ አትሁኚ?
በቃ ዝም በል በእናትህ።